አቶ መስፍን ጣሰው የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ ሆነው ተሹመዋል። ትናንት የኢትዮጵያ አየር መንገድ ቦርድ ሰብሳቢ ሆነው የተሾሙት አቶ ግርማ ዋቄ የኢትዮጵያ አየር መንገድ ስራ አስፈጻሚ አቶ ተወልደ ገብረ ማርያም በገዛ ፈቃዳቸው ስራ መልቀቃቸውንና አዲስ የተመሰረተውን ቦርድ በተመለከተ ዛሬ መግለጫ ሰጥተዋል። መግለጫውን የተከታተለው ጸጋዬ ወንዶሰን በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን እዚህ ስቱዲዮ ይገኛል። እንኳን ደህና መጣ።
እንኳን ደህና ቆየኸኝ አላዛር።
መልካም። እስቲ የኢትዮጵያ አየር መንገድ የቦርድ ሰብሳቢ በዛሬው ዕለት የሰጡት መግለጫና አዲስ የተሾሙት ስራ አስፈጻሚስ ማን ናቸው የሚለው መረጃ ብታደርሰን።
በጣም አመሰግናለሁ። ያው አቶ ተወልደ ገብረ ማርያም የቀድሞ የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ በሕክምና ወይም ደግሞ ባደረባቸው የጤና እክል ምክንያት ላለፉት 6 ወራት ሕክምና ሲከታተሉ ነበረ። በዚህ ምክንያት ያው 6 ወሩን ያለ ስራ አስፈጻሚ መቆየት አይቻልም። ከዚህ በኋላ ያሉትንም ስራዎች ያለ ስራ አስፈጻሚ መምራት አይቻልም። ከዛ ባለፈ ደግሞ አሁን ስራ ላይ ያሉ የቦርድ አመራርም እንደዚሁ መቀየር ስላለባቸው በሚል የቦርድ አመራርም ተቀይሯል። እንደገና ደግሞ አዲስ ስራ አስፈጻሚም ተሹሟል። ምናልባት እኚህ አዲሱ የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ መስፍን ለተቋሙ አዲስ እንዳልሆኑ ነው በመግለጫው የተነሳው። እንግዲህ ላለፉት 38 ዓመታት በኢትዮጵያ አየር መንገድ ሲሰሩ ቆይተዋል። አቶ ተወልደ የተቋሙ የስራ አስፈጻሚ ሆነው ሲሾሙ በእርሳቸው ይሰሩበት በነበረው ቦታ chief operation manager ሆነው ይሰሩ ነበረ። ከዛ ውጪ የ information technology መምሪያ እንዲሁም ደግሞ የጥገናና ኢንጂነሪንግ እንዲሁም ደግሞ የኦፕሬሽን ዳይሬክተርም ሆነው ሰርተዋል። ከ2019 ጀምሮ ደግሞ የአየር መንገዱ ስራ አመራር ቦርድ እንደዚሁ ውስጥ ሲሰሩ ነበረ። ከዛ ባለፈ ደግሞ አሁን ባለፉት አንድ ዓመት ውስጥ የኢትዮጵያ አየር መንገድ 40% ድርሻን በገዛው በቶጎ ሎሜ ስካይ አየር መንገድም ዋና ስራ አስፈጻሚ ሆነው ሲሰሩ እንደነበር ነው የተጠቀሰው። እንግዲህ ስለ አቶ ተወልደ የትምህርት ህይወትም ጠቅሰው ነበረ በመግለጫው። ከአዲስ አበባ ዩኒቨርሲቲ በኢንጂነሪንግ ትምህርት መስክ የመጀመሪያና ሁለተኛ ዲግሪ ያላቸው፣ በትምህርት አፈጻጸማቸውም የወርቅ ተሸላሚ እንደነበሩ አንስተዋል። ስለዚህ እኚህ ሰው ያው ትናንትና ነው ቦርዱ እሳቸውን የሾመው። ከትናንት ጀምሮ ስራ አስፈጻሚ ይሆናሉ። ነገር ግን በቶጎ ያላቸውን ቆይታ አጠናቀው እስከሚመጡ ድረስ የእርሳቸውንና ቀደም ሲል የነበረውንም የአቶ ተወልደ ገብረ ማርያምን ክፍተት እየሰሩ የቆዩት አቶ ቡሴራ አወል ስራውን ይሰራሉ። በኋላ ግን አቶ መስፍን ወደ አዲስ አበባ መጥተው ስራቸውን በሚጀምሩ ጊዜ አጠቃላይ የዚህ ማኔጅመንቱን እርሳቸው እንደ አዲስ የሚያዋቅሩ ይሆናል ተብሏል። እንግዲህ አዲስ የነበረው ነገር ሌላው በዚህ በመግለጫው አዲስ የተደራጀው የቦርድ ነው። እንግዲህ እስከ ትናንት ወዲያ ድረስ በስራ ላይ ያለው ቦርድ በአዲስ አመራር መተካቱም እንደዚሁ በዛሬው መግለጫ ላይ ተነስቷል። በዚህ መሰረት አቶ ተክለወልድ አጥናፉ፣ አቶ ተመስገን ጥሩነህ፣ ሌተናል ጀነራል ይልማ መርዳሳ እና አቶ ታደሰ ጥላሁን አዲስ ሆነው ተሰይመዋል በቦርዱ። ከዛ ባለፈ ግን ሁሉንም ሰራተኛ ማኔጅመንቱንም የሚወክሉ በሰራተኞች ተመርጠው የቦርድ አባላት የሚሆኑ ይፋ እስከሚደረግ ድረስ ቀደም ሲል የነበሩት አቶ ረታ መላኩና አቶ አለማየሁ አሰፋ እንደዚሁ ይቀመጣሉ ተብሎ ተነግሯል። በአዲሱ የቦርድ አባላት ውስጥ እንግዲህ ዛሬ ከተነሳው ነገር ግን ለማጠቃለል ያህል ቀደም ሲል እንግዲህ በአቶ ተወልደ ገብረ ማርያምም የመሪነት ዘመን የኢትዮጵያ አየር መንገድ በከፍተኛ ደረጃ ከፍተኛ ገቢን እያገኘ እንደውም የኮሮና ቫይረስ ከዚህ በፊትም የኢቦላ ወረርሽኝን መቋቋም የሚችል እንቅስቃሴ ነበረ ስንመለከት የነበረው። አሁንም ምናልባትም የቦርድ አመራሩንም አቶ ተወልደ ገብረ ማርያምም በመሪነት ያሳኩትን ጅምር ስራዎች ከተቻለ ከዛ ከፍ አድርጎ የማስቀጠል፣ ካልሆነ ግን ያለውን ጠብቆ ይሄ የንግድና መሰል እንቅስቃሴው ሳይንገራገጭ ያለውን አስጠብቆ ለመስራት የተሻለን ሁሉ እናደርጋለን ሲሉ እንግዲህ ትናንት የቦርዱ ሰብሳቢ ሆነው የተሾሙት አቶ ግርማ ዋቄ በመግለጫቸው ተናግረዋል። አላዛር።
መልካም፣ ጸጋዬ ወንዶሰን እዚህ ስቱዲዮ ተገኝተህ ስላደረስከን መረጃ ከልብ እናመሰግናለን።
እኔም አመሰግናለሁ።